جل جلاله.
نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهدي الله فلا مضل له ومن يضلل فلن تجد له وليا مرشدا، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده وعبد ربه حتى أتاه اليقين، صلوات ربي وسلامه عليه وعلى آله وصحبه أجمعين. ተመልካቾቻችን ባላችሁበት ቦታ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። እንግዲህ በሌላ ፕሮግራም ተመልሰን መጥተናል። ዛሬም ያው ከጀመርናቸው ስናወራ ከነበረው ከይፈ ነሱሙ ረመዳን የሚለው ርዕሳችን ነው። ዛሬ ደግሞ ስለ ረመዳን አሕካም አላህ ስብሓነሁ ወተዓላ በሱረቱል በቀራ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات فمن كان منكم مريضا أو على سفر فعدة من أيام أخر يريد الله بكم فمن كان منكم مريضا أو على سفر فعدة من أيام أخر وعلى الذين يطيقونه فدية طعام مسكين فمن تطوع خيرا فهو خير له وأن تصوموا خير لكم إن كنتم تعلمون شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصمه ومن كان مريضا أو على سفر فعدة من أيام أخر فمن كان منكم مريضا أو على سفر فعدة من أيام أخر يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون አለና እነኚህን አሁን ያነበብኳቸውን ሶስቱን አያ ስለ አሕካሙ ሲያም እንዴት አድርገው አንድ ሰው ጾምን መጾም እንዳለበት፣ እንዴት ጾም ዋጅብ እንደተደረገ አህዋሉን የአያውን ተፍሲሩን ሁሉን አይተናዋል። ላኪን ስለ አሕካሙ ሲያም እየተናገረ በመሃል አንድ አያ ገባ። ምክንያቱም አሕካሙ ሲያም አሁን የቀረው ሶስቱ አያ ሆኖ ሌላ የቀረ አያ አለ። ምን ይላል እሱ አያ? أحل لكم ليلة الصيام الرفث إلى نسائكم هن لباس لكم وأنتم لباس لهن علم الله أنكم كنتم تختانون أنفسكم فتاب عليكم وعلم أن فيكم علم الله أنكم كنتم تختانون أنفسكم فتاب عليكم وعفى عنكم فالآن باشروهن وابتغوا ما كتب الله لكم وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل ولا تباشروهن وأنتم عاكفون في المساجد تلك حدود الله فلا تقربوها كذلك يبين الله لكم آياته لعلكم تهتدون. አሁን አላህ ስብሓነሁ ወተዓላ እነኚህ ያነበብኳቸውን ሶስቱን አያዎች ቀጥሎ የአራተኛውን አያ በሌሊት ክፍለ ጊዜ ሰዎች መብላትም መጠጣትም ከሚስቶቻቸውም ጋር መገናኘትም እንደሚችሉ እንዲሁም ከምን ሰዓት ጀምሮ እስከ ምን ሰዓት መብላትና መጠጣት እንደሚፈቀድ ከመንገሩ በፊት መሃል ላይ አንድ አያ መጣች። እቺ አያ ምን ትላለች? وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. ደግሞአለሁ وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. እቺ አያ ከዚህ ከጾሙ ጉዳይ ጋር ግንኙነት የላትም። ያኒ ስለ ጾሙ ምንም የሚጠቅስ ነገር የለም እዚህ ውስጥ። ወላኪን ግንኙነቱ የቱ ጋር ነው ብትሉኝ قال الإمام ابن كثير رحمه الله ኢማም ኢብኑ ከሲር ይሄንን አያቶች ሲፈስሩ ምን አሉ? እቺ አያ እዚች ቦታ የገባችበት ምክንያት አሉ አንድ ሙእሚን ዳኢመን ወአበደን ሁሌም ከአላህ ስብሓነሁ ወተዓላ የተብቃቃ እንዳልሆነና ሁሌም ባሪያው አላህን መጥራት እንዳለበት ዱዓ ማድረግ እንዳለበት አህሚያ የዱዓን አህሚያ የሚያመላክት ስለሆነ በተለይ አሉ የጾመኛ ዱዓ ማለት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ሰላሰቱ ላ ቱረዱ ዳዕወቱሁም አሉ። ሶስት ሰዎች ዱዓቸው ጥሪያቸው አይመለስም አሉ። አንደኛ ኢማሙን ዓዲል መሪ ነው፣ የሀገር መሪ ባለስልጣን። ይህ ሰው ፍትሐኛ ነው፣ ማንንም ከማንንም የማያስበልጥ፣ ማንንም የማይበድል በሐቅ የሚመራ ማለት ነው። ይሄ ሰው ዱዓ ካደረገ አላህ ዱዓውን አይመልስም። ወሳኢሙ ሐታ ዩፍጥር፣ ጾመኛም እስከሚያፈጥር ድረስ ዱዓውን አላህን የሚጠይቀው ነገር ሚን ኸይረይ ዱንያ ወልአኺራ፣ ከዱንያም ከአኺራም ኸይር ማለት ነው። ያ ዒባደላህ፣ አላህ ስብሓነሁ ወተዓላ እንደ ሰው ልጅ አይደለም። የሰው ልጅ ሲጠየቅ ሲለመን ይሰለቸዋል ወይ ደግሞ ያበሳጨዋል። አላህ ደግሞ ሳትጠይቀው ስትቀር ይናደድብሃል፣ ስትለምነው ይደሰታል። የሚገርመው ነገር አላህን ስንጠይቀው አላህን ስንለምነው አንዲትን ሓጃ ጠይቀነው ያቺን ሓጃ አላህ ያቆይብናል። ለምን እንደሆነ ታውቃላችሁ? አላህ እቺን ሓጃ የሚያቆየው አሉ በሙእሚንና ሙእሚን ባልሆነ ካፊር ባልሆነ መካከል ላይ ያለው ለውጥ አሉ። ካፊሩ ወይ ደግሞ አላህ የማይወደው ጥሪ ሲጣራ ዱዓ ሲያደርግ አንድ ነገር ሲለምን አላህ መላእክቶቹን ያዛቸውና ይሄን ሰውዬ ድምፁን መስማት ስለማልፈልግ የሚጠይቀውን ስጦት ይላል አሉ። ቶሎ ስጦትና ዝም ይበል። ሙእሚኑን ደግሞ የሚፈልገውን ነገር ወዲያውኑ መስጠት እየቻለ ድምፅህን መስማት ይፈልጋል። አላህ ስትለምነው ስትጠይቀው ያ ረቢ ስትል፣ ያ ኢላሂ ስትል፣ ያ መውላያ ስትል፣ ያ ዘልጀላሊ ወልኢክራም ስትል፣ ሲፋውን ስትጠራ አላህን ስትማጸነው መስማት ይፈልጋል። መጨረሻ ላይ የለመንከውን የዱዓውንም እንዲሁም የጠየቅከውንም አንድ ላይ ሚንዳውን ሰብስቦ አላህ ይሰጥሃል። ስለዚህ እነኚህ ኢማሙን ዓዲል ጾመኛ የሚለምነው፣ ሶስተኛ ደግሞ ወልመዝሉም የተበደለ ማለት ነው። አንድ ሰው የተበደለ ከሆነ ሙስሊም እንኳን ባይሆን ማለት ነው፣ ሙእሚን እንኳን ባይሆን ከተበደለ ያ ረቢ ተበድያለሁ፣ እከሌ በደለኝ፣ የምፈልገውን ነገር ማነው ስለ አጠፋብኝ፣ ያ ረቢ የኔን እኔ ዳዒፍ ነኝ፣ ምንም ማድረግ አልችልም፣ ሐቄ መውሰድ አልችልም፣ ሐቄን ያ ረቢ ተቀበልልኝ ብሎ ዱዓ ቢያረግ አላህ ዱዓውን አይመልሰውም አሉና የርፈዑሃ አላሁ ፈውቀ አልገማም፣ የተበዳይን ዱዓ አላህ ከፍ ያረጋታል፣ ከሰማይ በላይ ትወጣና እንዲሁም በሰማይ ላይ ካሉትም ጉሞች ታልፍና ወቱፍተሁ ለሃ አብዋቡ ሰማ የሰማይ በሮች ይከፈትላታል። ለዛ ለተበዳይ ዱዓ ማለት ነው። ወየቁሉ ረቡ ዐዘ ወጀል ጌታ አላህ ስብሓነሁ ወተዓላ ይላል ወዒዘቲ በኔ በንግስናዬ በጥንካሬ እምላለው ለአንሱረነኪ ወለው ባዕደ ሒን፣ ያቺን ዱዓ መልስ ሲሰጣት የጠየቅሽኝን እርዳታ አረግልሻለሁ፣ ይሄ ነገር ቢቆይም የኔ እርዳታ አይቀርም ይላታል አሉ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ላ ተድዑ ዐላ አንፉሲኩም ወላ ዐላ አውላዲኩም ወላ ዐላ አምዋሊኩም አሉ። አደራችሁን ራሳችሁንም አትርገሙ፣ ገንዘቦቻችሁንም አትርገሙ፣ ልጆቻችሁንም አትርገሙ አሉ። አንዳንድ ሰው እርግማን የሚቀድመው ሰው አለ። አላህ ይውሰድህ፣ አላህ ያጥፋህ፣ አላህ እንደዚህ አድርግ ለገዛ ልጁ ለገዛ ዘመዱ የሚል ሰው ይሄንን የሚያበዛ ሰው አለ። ነቢ ዓለይሂ ሰላቱ ወሰላም ይከለክሉናል። ምን ብለው? አታብዙ አሉ። ላ ትዋፊቁነ ሳዓተን አልእስቲጃባ፣ ድንገት እናንተ እርግማኑን ስትናገሩ ወይ ደግሞ ዱዓ ስታደርጉ አሉ ያ የተራገማችሁት ዱዓው የእስቲጃባ ሰዓት ጋር ተገጣጥሞ የጠየቃችሁትን ነገር አግኝታችሁ ጥፋ ላልከው ሊጠፋ ይችላል ማለት ነው። አንዳንዴ ደግሞ ሰዎች የማይሆን ዱዓ የማይሆን እርግማን ያደርጋሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድ ሰው ያለ ሐቅ ሲራገማሉ። ያለ ሐቅ ትራገማለህ፣ ትምላለህ፣ አላህ እንደዚህ አድርገው፣ አላህ እንደዚህ አጥፋው፣ አላህ እንደዚህ ይግደለው፣ አላህ ሙሲባ ያምጣበት ብለህ ዱዓ ታደርጋለህ። ያለ ሐቅ ያደረግከው ዱዓ ወደ ሰማይ ይወጣል አሉ። ልክ ወደ ሰማይ ሲሄድ ልክ እንደ መዝሉሙ ቅድም እንደተናገርነው እንደ ተበዳዩ ዱዓ ወደ ላይ ይወጣና መግቢያ ያጣል፣ በር አይከፈትለትም። ምክንያቱም ያለ ሐቅ ነው የመጣችና የሰማይ በር መክፈቻ ስታጣ ትመለሳለች ፍለጋ ማለት ነው። ማጋ ነው የሚሄደው እርግማኑን ብሎ ፍለጋ ይሄድና የት ይመለሳል? ራሱ የረገመው ሰውየው ላይ እሱ ላይ ይመለሳል ማለት ነው። በሌላው የቁሉ አላሁ ተዓላ عن أنس أن النبي صلى الله عليه وسلم قال: يا ابن آدم፣ አላህ እንደዚህ ይላል፣ አንተ የአደም ልጅ ወይ፣ واحدة لك وواحدة لي፣ አንድ ነገር ላንተ ማረገው አለ፣ አንተ አንዱ ለኔ አርግልኝ፣ እኔ አንተ አረግልሃለሁ አንድ ነገር ይላል። فيما بيني وبينك فأما التي لي فتعبدني لا تشرك بي شيئا፣ እኔ ካንተ የምፈልገው እኔም ብቻ ተገዛኝ፣ በምታደርገው ዒባዳ ጣዓ ማንንም እንዳታሻርክ፣ ምንም እንዳታስገባበት፣ እኔም ብቻ አንድ አድርገህ የምትገዛኝና በእኔ የማታሻርክ ከሆነ ማለት ነው። ያ ጀማዓ፣ ሽርክ ሲባል ብዙ ጊዜ ሽርክ ሲባል በጣም ዑለማዎች ስለ ሽርክ አጠናክረው በጣም ደጋግሞ በሚናገሩበት ሰዓት ለቀልድ እንዳይመስላችሁ። አላህ በቁርአን ብዙ ቦታ ላይ ነው ስለ ሽርክ የተናገረው። واعبدوا الله ولا تشركوا به شيئا وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። በጣም ብዙ ቦታ ላይ ስለ ሽርክ ተነስተዋል። ምክንያቱም ሽርክ አንዳንዴ እኛ የማናስበው ስራ ላይ ወይ ደግሞ እኛ የማናስበው ቦታ ላይ ኢባዳችን ጣዓችን ሊበላሽብንና ሽርክ ሊገባበት ስለሚችል ማለት ነው። እዚህ ቦታም ላይ የኔ ባሪያ ወይ ካንተ የምፈልገው እኔን ተገዛኝ፣ በእኔ ማንንም እንዳታሻሪክልና فأما التي لك እኔ ደግሞ ላንተ የማረግልህ አለ فما عملت من شيء وفيتكه ለማንኛውም ስራ አንተ ከሰራህ አሉ፣ ማንንም ስራ የምትሰራ ከሆነ የሰራውን ስራ እኔ ሚንዳህን ሙሉ አድርጌ እከፍልሃለሁ ይላል። ሙሉ አድርጌ እከፍልሃለሁ። ለዚህ ነው በአንድ በረጅም ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ አልቁድስ ተብሎ በሚታወቀው ሐዲስ يا عبادي፣ ሐዲስ የሚጀምረው እንደዚህ ነው። يا عبادي إني حرمت الظلم على نفسي فلا تظالموا። በጣም ብዙ ብዙ ምክሮች አሉ። ሐዲሱን ከመጀመሪያ እስከ መጨረሻ ለማንሳት ጊዜ አይበቃንምና እኛ እዚች ቦታ ሙናሰባ ያለባትን እንውሰድና ምን ይላል በመጨረሻው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ يا عبادي ባሪያዎቼ ወይ ይላል፣ إنما هي أعمالكم ያቺ እናንተ በዱንያ ላይ የምትሰሩት ስራዎቻችሁ የናንተ ነው ይላል። أحصيها لكم ይሄንን የምትሰሩትን ስራዎቻችሁን ሰብስቤ መዝግቤ አመጣላችኋለሁ ይላል። ምክንያቱም የውመል ቂያማ አላህ ፊት በምንቀርብበት ሰዓት ብዙ ምስክሮች አሉ ብለናል። መጀመሪያ አላህ ስብሓነሁ ወተዓላ ምስክር ነው። የአላህን ምስክር አልቀበልም የምትል ከሆነ የመላኢኮች ምስክር አለ። የመላኢኮች ምስክር አልቀበልም የምትል ከሆነ ወኩለ ኢንሳኒን አልዘምናሁ ጣኢረሁ ፊ ዑኑቂሂ፣ የሰው ልጅ እንዳለ በአንገቱ ላይ ነሲቡን የሚሰጠው አላህ ስብሓነሁ ወተዓላ የሚያደርግለትን ሁሉንም አሸክመነዋል፣ አንገቱ ላይ አንጠለጠልለታልና። ወኑኽሪጁ ለሁ የውመ አልቂያመቲ ኪታበን የልቃሁ መንሹራ፣ የቅያማ ቀን መጽሐፍ እናዘጋጅለታለን፣ መዝገብ አለ። አንተ በዱንያ ላይ የሰራህትን ትንሿንም ትልቋንም ተመዝግቦ የሚመጣ። ለዚህ ነው ሙጅሪሞች በዛን ቀን ተገርመው ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا። ምን አይነት መጽሐፍ ነው የሰራኑም ትንሹንም ትልቁንም አይረሳም ይላሉ። የዛን ቀን መጽሐፋቸውን ያገኙታል፣ የሰሩትን ስራዎቻቸውን ሰብስቦላቸው ይላል። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ባላችሁበት ጠብቁ።
للمؤمنين جماله رمضان هل هلاله وظلاله وجماله، فالقلب موصول المنى بالله جل جلاله، بالله جل جلاله.
رمضان شهر للعبادة والتقى، تعلو به الأرواح أكرم مرتقى، ومساجد بالذكر يعبق جوها، والكل في بركاتها.
للمؤمنين جماله رمضان هل هلاله وظلاله وجماله، فالقلب موصول المنى بالله جل جلاله، بالله جل جلاله.
ከአፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ አላህ ስብሓነሁ ወተዓላ ለባሪያው ምን ይለዋል? ማንኛውም አንተ የሰራኸውን ስራ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ስራህን ሙልቼ ከፍልልሃለሁ ያለና ወአመ ለቲ በይኒ ወበይነክ በእኔና ባንተ መሃል ያለው ደግሞ አዱዓ። ይቅርታ የቅድሙን ሐዲስ ጨርሰዋለሁ። አላህ ስብሓነሁ ወተዓላ ምን አለ? ያ ዒባዲ ኢነማ ሂ አዕማሉኩም፣ እሱ የእናንተ ስራ ነው ሰብስቤ አዘጋጅላችሁና ፈመን ወጀደ ኸይረን ያንን የሰራውን ስራውን የዛን ቀን ጥሩ ነገር ያገኘ አለ ፈልየሕመዲላህ አላህን ያመስግነው። ምክንያቱም ማንም ሰው በችሎታው በፍላጎቱ በብልጠቱ የሚሰራ የለም። ችሎታውም ብልጠቱም የአላህ ነው። ላ ሐውለ ወላ ቁወተ ኢላ ቢላሂ ልዓሊዩል ዐዚም። ለዚህ ነው ሙእሚኖች ወደ ጀነት ሲገቡ ምን ይላሉ? ወቃሉ አልሐምዱሊላሂ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ። አላህ ይመስገነው ለዚህ ያበቃን ለዚህ የመራን፣ እሱ ባይመራን እኮ አንመራም ብለው ሙእሚኖቹ ይናገራሉ። እና ኸይረን ያገኘ አላህን ያመስግን። فمن وجد خيرا فليحمد الله ومن وجد غير ذلك ከዛ ውጪ ግን መጥፎ ስራን ሰርቶ የመጥፎ ስራን ሚንዳ ያገኘ ፈላ የሉመነ ኢላ ነፍሰሁ ራሱን እንጂ እንዳይበደል። ምክንያቱም ቅድም እንደተናገርኩት የአላህ ምስክር አልቀበልም፣ የመላእክቶችንም ምስክር አልቀበልም፣ እንዲሁም የመጽሐፉንም ምስክር አልቀበልም ብሎ ሰውየው ሲል ወየቁሉ ላሁ ዐዘ ወጀለ ሊጀሰዲሂ አው ሊበደኒሂ እንጥቂ፣ ሰውነቱን አላህ ስብሓነሁ ወተዓላ በዱንያ ላይ ሲናገር ሲረብሽ አደብ ሲያጣ የነበረውን ምላሱን ጸጥ ያደረገውና ሰውነቱን ያናግረዋል። ይኸው ሰውነትህን ተናገር ይለዋል። ወየውመ ዩሕሸሩ አዕዳኡ ላሂ ኢላ ናሪ ፈሁም ዩዘዑን ሐታ ኢዛ ማ ጃኡሃ ሸሂደ ዐለይሂም ሰምዑሁም ወአብሳሩሁም ወጅሉዱሁም ቢማ ካኑ ያዕመሉን ወቃሉ ሊጅሉዲሂም ሊመ ሸሂድቱም ዐለይና ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ ወሁወ ኸለቀኩም አወለ መረቲ ወኢለይሂ ቱርጀዑን። የውመል ቂያማ የአላህ ጠላቶች ጀሃነም ፊት ለፊት ሲቀርቡ አላህ ሰውነታቸውን እንዲመሰክርባቸው ያደርግና ይናገራሉ። አይኖቻቸው፣ ጆሮዎቻቸው፣ ሰውነታቸው ሁሉ ይመሰክራል። እንዲሁም ቆዳቸውም ሳይቀር ይመሰክርባቸዋል። ይላሉ ለቆዳዎቻቸው ለምንድን ነው እኛ የምትመሰክሩብን ሲሉ፣ አይ በዱንያ ጸጥ ያደረገን ጌታ እኛ አናግሮናል። እናንተ በዱንያ በነበራችሁበት ሰዓት ለምንድን ነው ራሳችሁን ያልጠበቃችሁ? ዛሬ እንዳንመሰክርባችሁ ለምን አልጠበቃችሁንም? ብለው የዛን ቀን ይናገራሉ አሉ። ስለዚህ አላህ የባሪያውን ስራ ሁሉንም የዛን ቀን ያመጣለታል አሉና መጨረሻ ላይ ወአመ ለቲ በይኒ ወበይነክ ፈሚንከ ዱዓኡ ወዐለየ ልኢጃባ፣ ባንተና በእኔ መካከል ያለው ዋናው አንተ ዱዓ አድርግ፣ የምታደርገውን ዱዓ ደግሞ እኔ የምትፈልገውን ሰጥሃለሁ አሉና ግን ቅድም መጀመሪያ ሐልቃውን ሲጀምር እንደቀራው አላህ የኔ ባሪያዎች የሚጠይቁ ከሆነ ስለኔ በላቸው እኔ ቅርብ ነኝ፣ የሚጠይቁትን ነገር እሰጣቸዋለሁ። ግን የሚጠይቁትን እንድሰጣቸው እነሱም ፈልየስተጂቡ ሊ እኔ የምፈልገውን ትእዛዜን ይፈጽሙ በላቸው አሉና እዚህ ላይ አንድ በጣም የሚገርም ቅሳ ታሪክ ከአንድ ሰለፍ የምንሰራ አጃብ የሆነ ቅሳ አለ። ይህንን ሐልቃ በሱ ነው የምጨርሰው። አንድ ትልቅ ታቢዒ ከሰለፎች ውስጥ ኢብራሂም ብኑ አድሀም የሚባል አንድ ዓሊም ሱቅ አልበስራ ወደምትባለው ኢራቅ አገር ውስጥ ያለች ናት። ከሌላ አገር ወደ ሱቅ አልበስራ ሲመጡ ፈጅተመዐ الناس ኢለይ ስለሚያውቋቸው ትልቅ ዓሊም መሆኑ ረባኒ መሆናቸውን ሰዎች ስለሚያውቁ ተሰብስበው ያናግሯቸዋል። ግማሹ ጥያቄ ይጠይቃል፣ ግማሹ ያናግራቸዋል፣ ግማሹ ይዘይራቸዋል። ታዲያ ሰዎች ተሰብስበው ጥያቄ ጠየቋቸው። ያ አባ ኢስሐቅ፣ አባ ኢስሐቅ ሆይ አሉ፣ ማ ለና ነድዑ ፈላ ዩስተጃቡ ለና፣ ሁሌ ዱዓ እናረጋለን እንለምናለን። ጠዋት ማታ፣ በረመዳን፣ ከረመዳን ውጪ፣ በቁኑት፣ በተለያዩ ጊዜ ዱዓችን ሁሌ ዱዓ እንዳደረግን ነው። ግን ለምንድን ነው አላህ እኛ የምንሰራውን እኛ የምንለምነውን ዱዓችን ለምንድን ነው የማይሰማን ለመሆኑ ብለው ጠየቋቸው። ዓሊም ናቸውና በሲራ አላቸውና ለዚህ መልስ እነዚህ በማለት መልስ መለሱላቸው። قالوا لأن قلوبكم ماتت بعشرة أشياء፣ ልቦቻችሁ በ10 ነገር ስለሞተች ለዚህ ነው የዱዓችሁ እስትጃባን ያላገኛችሁ አሉ። 10 ነገሮችን ልባችሁ ላይ ተቀምጦ ግን በልባችሁ ያ 10ሩ ነገር ስለሞተ ለዛ አላህ የምትጠይቁትን አይሰጣችሁም አሉና አልአወሉ ከአስሩ ካልኩት ልባችሁ ሞተበት ካልኩበት 10 ውስጥ አሉ عرفتم حق الله የአላህን ሐቅ አውቃችሁ ከእናንተ የሚፈልገውን ሐቁን ፈለም ትኡዱ ሐቀህ የአላህን ሐቅ ስላልጠበቃችሁ ሰላታችሁን በጊዜ፣ ጾማችሁ እንደሚፈለገው፣ ዘካችሁን እንደሚፈለገው፣ ሐጃችሁ እንደሚፈለገው፣ ብር الوالدين አላህ Subhanahu Wa Ta'ala ሐቄ ነው ብሎ ከእናንተ ያለውን ሐቁን ስላልጠበቃችሁ አንደኛው እሱ ነው አሉ። الثاني ሁለተኛም زعمتم أنكم تحبون رسول الله በአፋችሁ ስታወሩ ሁላችሁም ስትናገሩ نحبك يا رسول الله የአላህ መልእክተኛን እንወዳቸዋለን፣ ረሱልማ በልባችን ያሉት እነሳቸው የምንወዳቸው የለም ብላችሁ ታወራላችሁ። ثم تتركون سنته ግን የነቢያችን ሰለላሁ ዐለይሂ ወሰለም ሱና ሲነሳ ወይ ደግሞ የነቢያችንን ሱና አድርጎ ስትባሉ ምን ታደርጋላችሁ? አትሰሩትም አሉ። ለዚህ ነው የውም አልቂያማ አሉ ነቢያችን አለይሂ ሰላቱ ወሰላም ሰዎች እኔ ወዳለሁበት ሐውድ የሚባለው ወደ ወንዝ ለመጠጣት ሲመጡ መላእክቶች ይከለክሏቸዋል አሉ፣ ወደ እኔ እንዳይመጡ። ለምንድን ነው እነኚህ እኮ የኔ ኡማ ናቸው፣ ለምንድን ነው የምትከለክሏቸው? ተዋቸው ብሎ ለመላእክቶች ስነግራቸው ፈአንተ ላ ተድሪ ማዛ አሕደሱ ባዕደክ፣ እነኚህ እኮ ካንተ አንተ ትተሃቸው ከሞትክ በኋላ እነሱ ምን እንዳደረጉ ምን እንዳጠፉ አታውቅም ይሉኛል። እኔም ፈቡዕደን ለሁም አላህ ያርቃቸው ብዬ እላለሁ። ታዲያ አንድ ሰው ረሱልን ሰለላሁ ዐለይሂ ወሰለም እወዳለሁ ብሎ የሚናገርና የሚያስብ ከሆነ ሱናውን መከተል አለበት። ስለዚህ አሉ ረሱልን እንወዳለን ትላላችሁ፣ ግን የእሳቸውን ሱና አትከተሉም አሉ። የሶስተኛው አሳሊስ ቀረአቱም القرآن ወለም ተዕመሉ ቢሂ የአላህን ቁርአን ታነባላችሁ አሉ፣ ትሸመድዳላችሁ አሉ፣ ግን ቁርአን የሚያዘውን ነገር አትታዘዙም፣ ቁርአን የሚከለክለውን ነገር አትከለከሉም አሉና አራቢዕ የአራተኛው አከልቱም ኒዕመ አላህ አላህ ያደረገላችሁን የአላህን የጌታን ኒዕማ ትበላላችሁ፣ ትጠጣላችሁ፣ ትዝናናላችሁ፣ እንደፈለጋችሁ ትሆናላችሁ አላህ በሰጣችሁ ነገር። ወለም ቱአዱ ሹክራህ የአላህን ኒዕማ ምስጋናውን አላገባችሁም፣ ምስጋናውን አላደረሳችሁም። አላህ ነው ያደረገልን አላህ ነው የሰጠን ብላችሁ ምስጋናውን ከአላህ የሚፈልገውን አላደረሳችሁም አሉ። አልኻሚስ የአምስተኛው ቁልቱም ኢነ ሸይጣነ ዐዱውኩም ስታወሩ ኢብሊስ ሸይጣን ጠላታችሁ እንደሆነ ነው የምታወሩት። ሸይጣንማ ጠላታችን ነው፣ አባሙራ ጠላታችን ነው ብላችሁ ነው የምትናገሩት ሁሌ አለ። ላኪን አላህ ጠላታችሁ አድርጋችሁ ያዙት ብሎ ያለውን እናንተ ግን እንደ ጓደኛ ነው አብራችሁ የምትኖሩት አሉ ከሸይጣን ጋር። ስድስተኛው ቁልቱም ኢነል ጀነተ ሐቁን ጀነት ሐቅ ነው አላችሁ። ስለ ጀነት ሲወራ ዑለማዎች ዱዓቶች ስለ ጀነት ሲናገሩ አዎ ትክክል ነው ጀነት ሐቅ ነው ብላችሁ ነው የምታወሩት አሉ። ወላኪን ወለም ተዕመሉ ለሃ ለጀነት አልሰራችሁም። አንድ ሰው እኮ ጀነትን የሚገባው ለጀነት የሚያስፈልገውን ስራ ሲሰራ ብቻ ነውና እናንተ ግን አላደረጋችሁም። ለዚህ ነው አንድ ዓሊም ሲናገሩ ምን አሉ? ፈለም አራ ሚስለ ልጀና እንደ ጀነት አላየውም። ናመ ጣሊቡሃ የጀነትን ፈላጊ መተኛት የለበትም ለሊተ ቀን መልፋት አለበት ተብለው የሚባለውን የጀነትን የእሷን ፈላጊ እንደተኙት አይነት ተኚዎች ያንቀላፉትም አላገኙም አሉ። እንዲሁም የጀሃነምንም ከጀሃነም ተጠበቁት የተባሉትም እነሱም ገፍላ ውስጥ ናቸው አሉና ወቁልቱም ኢነል ጀነተ ሐቁን ፈለም ተዕመሉ ለሃ። ሰባተኛው ቁልቱም አነ ናረ ሐቁን ወለም ተህሩቡ ሚንሃ አላችሁ። እንዲሁም ጀሃነምን ሐቅ ነው አለ አላህ አዘጋጅቷል ብላችሁ አመናችሁ። በእናንተ አመለካከት በእናንተ አስተሳሰብ ጀነትን የሚገባው ካፊር ብቻ ነው ብላችሁ ነው የምታስቡት አለ። ሩበማ አንተ የምታስበው ሐቅ ነው። ካፊር ጀነት ጀሃነም እንደሚገባ ሐቅ ነው። ምንም የአላህ ወዕድ ነው። ይሄ የሚጠራጠር ነገር የለውም። ላኪን አንተስ ምን አጥፍተህ ምን አድርገህ ምን አበላሽተህ ወደ ጀሃነም እንደምትመራ ስለማታቅ ጀሃነም አለ ብለህ ትተኛለህ አሉ። እንዲሁም ቁልቱም ኢነል መውተ ሐቁን፣ ስለ ሞት ሲወሳ ስለ ሞት ሲነሳ ሁላችሁም እንደምትሞቱ ታውቃላችሁ። ዛሬ ጓደኛ፣ ዘመድህ፣ አባትህ፣ እናትህ፣ ወንድምህ፣ የምታውቀው ሰው የማታውቀው ሰው ሞተ ሲባል አንድ ቀን አንተ ላይ እንደሚመጣ ታውቀዋለህ። ላኪን ፈለም ተስተዒዱ ለሃ፣ ለሞት አልተዘጋጀህም ይላል። ሊአነሁ ከሞትክ በኋላ ዱንያ ላይ ያሉት ነገሮች ሁሉ እዚህ ነው የሚቀሩት። ያንተ በቀብር የሚጠቅምህ ምንድነው? የሰራኸው ነገር ብቻ ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሟችን ሶስት ነገር ይከተለዋል፣ ሁለት ይመለሳል፣ አንድ ብቻ ይቀራል አሉ። የትበዑ ልመይተ ሰላስ አህሉሁ ወማሉሁ ወዐመሉሁ፣ ቤተሰቦቹ ይከተሉታል ወደ መቃብር እስከሚወሰድ ድረስ፣ እንዲሁም ንብረቱም ካለው ንብረቱም ይከተለዋል እስከ ቀብር ድረስ፣ እንዲሁም ስራውም ካለው ስራው ይከተለዋል። ቤተሰቦቹም ይመለሳሉ፣ ገንዘቡም ይመለሳል። ማነው ዙልመተል ቀብር ውስጥ የሚቀረው? ስራው ብቻ ነው ማለት ነው። ስለዚህ ሞት አለ ትላላችሁ፣ ለሞት አልተዘጋጃችሁም። እኛን እኮ ነው የሚያናግሩት፣ ለሞት አልተዘጋጃችሁም አሉ። አታሲዕ የዘጠነኛው እንተበህቱም ሚን ነውም። ይሄ በጣም በጣም አብዛኛው ሰው ራሱን ያጠፋበት ነገር ነው። ከእንቅልፋችሁ ስትነቁ አሉ። ልክ ከእንቅልፋችሁ ትነሱና ወሽተገልቱም ቢዑዩብ ናስ፣ የሚያስጨንቃችሁ የሚያሳስባችሁ የሰው ነውር ነው አሉ። ይሄ ነው የሚያሳስባችሁ አሉ። የሰውን ዐይብ ለመከታተል ነው። ልክ ከእንቅልፍ ስትነቃ ይሄን ነው የምታስበው አለ። ታዲያ ወተረክቱም ዑዩበኩም፣ በእርግጥ የሰውን ነውር የሚከተል የራሱን ነውር ይሰራል ይረሳል። ምክንያቱም አንድ ሰው የራሱን ነውር ቢያስታውስና ቢያስብ ስለሌላ ሰው ነውር አያስታውስም። ሁሉም አላህ ፊት የሚጠየቀው እያንዳንዳችን በከፊል ስለሆነ ማለት ነው። ወተረክቱም ዑዩበኩም ዐይባችሁንም ተዋችሁ አሉ። የአስረኛውና የመጨረሻው ደፈንቱም መውታኩም ወለም ተዕተቢሩ ቢሂም፣ ሁሌ ሟች ትቀብራላችሁ አሉ። ሰው ይሞታል። ሱብሓነላህ፣ ትልቁ ወይ ደግሞ ዓሊሙ ወይ ደግሞ መንግስቱ ወይ ደግሞ ሀብታሙ ወይ ደግሞ ታዋቂው ያኒ ስሙ የገነነ ይሞታል። ስሙ ይቀየራል፣ ቤቱ ይቀየራል፣ አሕዋሉ ይቀየራል፣ ሁሉ ነገር ይቀየራል። ጀናዛ ይባላል። ከዛ ወደ ቀብር ይወሰዳል፣ ይቀበራል። ይሄ ምንም ሸክ የሌለው ነገር ነው። ከቀበራችሁ በኋላ መሆን የነበረበት የተቀበረውን ሰው ስታዩ እናንተም ትልቅ ከዚህ ከተደረገው ነገር ምክር መውሰድ ነበረባችሁ፣ ግን አልተመከራችሁም። በዚህ በ10 ነገር ልባችሁ ስለሞተ የአላህን እስትጃባ ዱዓ አታደርጉም አሉ፣ አታገኙም አሉ። ታዲያ እስኪ ስናስበው ሁላችንም በልባችን ሁላችንም ወደ ራሳችን ስንመልስ ስናየው ይሄ ነገር ሐቅ አይደለም። ኢ ወረቢ ኢነሁ ለሐቅ፣ ወላሂ እሱ ሐቅ ነው። እንግዲህ እነኚህ የተባሉትን የአላህ ስብሓነሁ ወተዓላ ልመና አላህ እንዲሰጠንና የምንፈልገውን አላህ እንዲወፍቀን እነኚህ አስሮችን ነገሮችን ማሟላት አለብን። نسأل الله سبحانه وتعالى أن يوفقنا لما يحبه ويرضاه، كما نسأله عز وجل عز وجل الجنة وما قرب إليها من قول وعمل، ونعوذ به من النار وما قرب إليها من قول وعمل. اللهم إنا نسألك الهدى والتقى والعفاف والغنى. اللهم يا حي يا قيوم برحمتك نستغيث ومن عذابك نستجير. أصلح شأننا كله ولا تكلنا إلى أنفسنا طرفة عين ولا أقل من ذلك. وصل اللهم وسلم على خير خلق محمد وعلى آله وصحبه وسلم. ተመልካቾቻችን የዛሬውን ፕሮግራም እዚህ ላይ አለቀ። በሌላ ፕሮግራም እስከምንገናኝ ድረስ
موسما للخير لا أحلى هناك وأجملا، يا حسنه لما انجلى للمؤمنين جماله، رمضان هل هلاله وظلاله.